አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ ሁሉ አማን። እኔ ጋር ሁሉ ሰላም፣ ሁሉ peace ነው። በጣም ተመችቶኛል። ዛሬ የማወራችሁ ስለ ገጠመኝ ነው። ብዙ ሰው ያው ገጠመኝ ይገጥመዋል። ብዙ አይነት ገጠመኝ አለ። ግማሹ ያስቃል፣ ግማሹ ደግሞ የሚያሳዝን ገጠመኝ ነው እና እሱን ነገር ላካፍላችሁ ነው። እናንተ ደግሞ comment ላይ ጻፉልኝ የገጠማችሁን ነገር፣ አብረን እያየን እንስቅበታለን ማለት ነው፣ ወይም ደግሞ እንማርበታለን። ስለዚህ ብዙ አይነት ገጠመኝ አለ እንደነገርኳችሁ፣ አስተማሪ የሆነ ገጠመኝ አለ፣ አስቂኝ ወይም funny የሆነ ገጠመኝ አለ፣ እንዲሁም ደግሞ አሳዛኝ የሚያናድድም ገጠመኝ አለ፣ ያጋጥማል። ላይ ገጠመኝ ምን አለ መሰላችሁ? ጎረቤት የሆነች ልጅ ነበረች ራቢያ የምትባል። ያው እንግዲህ ከዛ በአማን ቀን ትምህርት ቤት አንድ ላይ ስለምንሄድ እንጫወት ነበር። በአማን ቀን ያው ውሃ መረጫጨት ምናምን ምናምን ነገር መፎጋገር ነበርና አንድ ቀን በጦት ተነስታ ፊቷን ወደዛ ዞራ ልብስ ታጥባለች። ከዛ ቀስ እያልኩ ሄድኩና ከኛ በራፍ ወደ እነሱ ቤት ማለት ነው። ቀስ ብዬ ሄድኩና አጠገቧ ከደረስኩ በኋላ ፊቷ ወደዛ ስለዞር አይኗን ያዝኩት፣ ሽፍን አድርጌ አይኗን ያዝኩት። ከዛ እኔ ማን ነኝ አልኳት፣ ድምፄን ቀይሬ ማለት ነው። ለካ እናቷ ናት፣ የራቢያ እናት ማለት ነው። የልጅቱን ልብስ ለብሳ የራቢያ ልብስ ስለለበሰች ራቢያ ናት ብዬ እናቲቱን አይኗ ያዝ አድርጌ እኔ ማን ነኝ አልኩኝ። እና ይሄ ትልቅ ገጠመኝ ነው። ያስቃላ። ያው ልጅቱን አብዬ እናቲቱን አይኗን ይዤ ምን አባህ ነው አይኔን የምትይዘኝ ስትለኝ አፍሬ እንደዚህ ራሴን እያከኩኝ ተመለስኩ ማለት ነው። እና የገጠመኝ አለ። አብዱ ቻናል እየገባችሁ subscribe፣ like፣ comment አድርጉ። ከወደዳችሁ share አድርጉ። እናመሰግናለን። እኔን የገጠመኝ ምን መሰላችሁ? በጣም የሚገርም ገጠመኝ አለኝ። እኔ አንድ ጊዜ ከሆነ ሀገር ከሩቅ ቦታ ነውና ወደ ሆነ ሀገር በአባዱላ ወይም ሚኒባስ ማለት ትችላላችሁ፣ በእሱ እየሄድን ነው። የሆነ ሰውዬ አስቆመው መኪናው፣ እንደዚህ እጁን አቁማለውና ሹፌሩን አስቆመው። ቦቲን የለበሰ፣ ቦቲ ጫማ እስከ ጉልበቱ ነው ቦቲ ያደረገ። በጣም 7 ሰዓት ነው፣ ሙቀት ነው ሰዓቱ። ልክ መኪናው እንደገባ መኪናዋን ቦቲው አፈናት በሽታ ማለት ነው። የቦቲው ሽታ ሁሉም እሪ አለ። እኛ ሂሳብ እንከፍላለን የሰውዬ ይውረድልን ምናምን እስከ ማለት ድረስ ማለት ነው። ሰውየው ሊሰማ ነው ጸጥ። ቦቲው እንዴት እንደሚሸት። ከዛ በኋላ እኔ ወር ይሆናል 15 ቀን ነው አፍንጫዬን ፍንፍን አድርጎኝ ጉንፋን ይዞኝ፣ ጉንፋን ሳይሆን ኮረና ነው ማለት ትችላላችሁ። እና ተዘጋግቼ ምናምን ምግብ ሁላ አልበላም ነበር እና እሱ ገጠመኝ አለ። እና አንዳንድ ጊዜ የጫማ ሽታ እንትን አለና የሆነ ታክሲም ላይ ሊሆን ይችላል፣ የሆነ ቦታ ብቻ እየታፈነ አየር የማይገባበት ቦታ። እስኪ እናንተ የጫማ ሽታ የሸተታባችሁ ቦታ ንገሩኝ፣ እያየን እንሳቅ። በእውነት ብዙ ያጋጥማል በዚህ ጉዳይ። አንዳንዱ ካልሲውን ሳያጥብ፣ አንዳንዱ ጫማውን ካለማጠብ የተነሳ የእግር ሽታ ወይም የጫማ ሽታ ያለባቸው ሰዎች አሉና እሱ በጣም አስቀያሚ ሽታ ነው። እሱ ነገር እኔ በጣም አሞኝ ታምሜ አይኔ ሁላ እያለቀሰ ብጥብጥ ብዬ ፊቴ አፍንጫዬን ዘጋግቶኝ በቃ በጣም ታምመን ነበር አስታውሳለሁ። እና እሱ ነገር በጣም አንዱ ገጠመኝ እኔ ገጠመኝ ነው። ሁለተኛው ገጠመኝ ምን መሰላችሁ? አዲስ አበባ ለመጀመሪያ ጊዜ ሄድኩኝ 2005 ነው እና አዲስ አበባ እንደሄድኩኝ ብዙ ስፖርተኞች ነን እና ሌሎቹ በብዛት በቃ ብዙም እንደዚህ ወጣ ብለው አያውቁም። ያው ከእነሱ እኔ እሻላለሁ ማለት ራሴን ለማካበድ አይደለም። በምንም በምንም ከእነሱ እኔ ይሻል ነበር የዛን ወቅት እና ሌሎቹ ዝም ብዙም አይደለም። 6 ኪሎ ነበር አድርጋ የያዝነው። መርካቶ ገበያ ጫማ እንግዛ ተባብለን ሄድን። ሰባት ነን።
ከሰባቱ አንዱ እኔ ነኝ። የምመራቸው መንገዱ እኔ ነኝ፣ አላውቀውም። ግን ለመጀመሪያ ጊዜ አዲስ አበባ ነው የሄድኩት። መርካቶ እያልኩ እየጠየቅኩ የምመራቸው እኔ ነኝ። ጫማ ቦታውን አናውቀውም። ሂዱና ኑ ተብለን ተፈቀደልን። ሄድን። ታክሲ ሶስት ቦታ ያዝን እስከ መርካቶ ማለት ነው። የት የት ቦታ እንደወረድን አናውቀውም። መርካቶ ስንላቸው ይዘውን ይሄዳሉ። መርካቶ ስንላቸው ይዘውን ይሄዳሉ። ልክ መርካቶ ደረስን፣ በራፉ ማለት ነው። ገባን ገበያ። መርካቶ ገበያ በጣም ብዙ ሰው ብዙ ህዝብ ነው ያለው። እዛ ስንገባ ከጓደኛችን መሃል አንደኛው የሆነ ልጅ እንየው ይባላል። ስሙን ባልጠቅስ ጥሩ ነው። 3,000 ብር በኪሱ ይዟል። እኛም 3,000 ብር ሁላችንም ይዘናል። 1500 በዚህ በታችኛው ኪስ፣ 1500 በዚህ በላይኛው ኪስ ይዘናል። እሱ ግን እቱታ ኪሱ ውስጥ እታች ነው ያኖረው። እኔው ብርህን አንዱን ላይ አንዱን ታች አድርገዋል ነው። አይ እኔ ምንም ሌባ አይሰርቀኝም፣ አራዳ ስለሆንኩኝ ሌባ የሚባል እኔ ጋር ምንም ወፍ የለም አለ። ነው እሺ አልነው። ልክ እቱታ ኪሱ እንዳደረገው እኛ ጫማ ስንገዛ እሱ ጫማ ሊገዛ ኪሱ ገባ። ኪሱ ገብቶ እንዲህ ቢል ኪሱ ባዶ ነው። የውስጡን ኪስ አወጣና ገልብጦ አሳየን፣ ባዶ ነው። ደነገጠ። እኔው አልኩት አለኝ። ሰረኩ አልኩት። የት ነው የሰረኩ? ደንግጦ መናገር አይችልም። ከዛ በኋላ ተደናገጥን ሁላችንም። ጫማ ከገዛም በኋላ እሱንም ይዘን መጣን። ከዛ ከመርካቶ ከገበያ እንዴት እንውጣ ወደ አስፋልት ማለት ነው። ስንዞር ገበያውን ስንዞር ስንዞር እኔ እየመራኋቸው እሄዳለሁ እና በዚህ እላይ ስንደርስ የሆነ ትልልቅ ሰው ነው የምንጠይቅ። ፈራን፣ ሁሉም ሌባ መሰለን። አባ በዚህ 6 ኪሎ የሚያስሄደው መንገድ እዛ ታይ ትታችሁት መጣችሁ። እኔ እታች እንሄዳለን። እታች ከሄድን በኋላ ደግሞ ከዛ በኋላ እታች ስንደርስ ደግሞ ሌላ ሰው እንጠይቃለን። እላይ ትታችሁ መጣችሁ። ምሽት አለ። እንደገና ኮንትራት ይዘን ነው ብዙ ብር ስንመጣ 10 10 ብር ነበር የከፈልነው። ስንሄድ ግን 50 50 ብር ተቀብሎን በኮንትራት እስከዛ ድረስ ሄድን ማለት ነው። እና እንደዚህም ገጠመኝ አለ።